የምታናግረኝ አልመሰለኝም ነበረ። በጣም የተቀየምከኝ መስሎኝ ነበር።
ሰላማችሁ ይብዛልኝ። እንዴት ናችሁልኝ? የተወደዳችሁ ውድ የቻናሌ ቤተሰቦች፣ እኔ እኮ ብሩክንና ሀይሚን ሳይ ማለት ነው የምሮጠው ሩጫ ሩጫ እንዳይመስላችሁ፣ ልደፋ እኮ ነው የምደርሰው። ምኑኜ ነው ግን? ኧረ ንቂ በሉኝ እስኪ። ማን ነው ግን እነዚህን ሁለት ምርጦች የሚወዳቸው እንደኔ? የምሬን ነው ምላችሁ። እስኪ የሀይሚ የቡራ ወዳጆች የት ናችሁ? እንዴት እንደሚያምሩ ዛሬ ደግሞ እንዴት እንዳማረባቸው የምሬን ነው ምላችሁ። እና በጣም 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 ማለት ቪዲዮ እያየው comment አነባለሁኝ። አንዳንዴ ልምድ ነው። እኔ comment መጻፍ ነው እንደውም አልወደው እንጂ ማየት ደስ ይለኛል። በቃ ማንበብ ማለት ነው። አንዷ በጣም ያሳቀኝ፣ በጣም በቃ ብዙ ተመልካች ነው ያለው፣ ብዙ ሰው ነው የሚኮምተው እና እምባዬ የመጣ የምር ስስቅ ማለት ነው። እና አንዷ ኧረ በእናታችሁ ተዳመሩና ተጣመሩና በቃ እኛም ልባችን ይረፍ፣ ብሩክ የሆነ ሰው መጥቶ ሀይሚን እንዳይወስድብህ ቶሎ አግባት ምናምን እያለች ነበርና በጣም የሳኩት። ማለት እኛ በተለይ በተለይ እኛ የማዳም ቅመሞች ማለት ነው ለሰው ደስታ እግዚአብሔርን የሰው ደስታ በጣም ነው የሚያስደስተን። በቃ ላይ ያየሁትኝ በቃ እናንተ እዛ ጋር የምትጽፉት comment እኔ ውስጥ ያለ ነገር ነው ማለት እነሱ በቃ ሁለታቸው እንደዚህ ደስ ስለሚሉ ስለሚያምሩ አብረው ቢሆኑ ደስተኛ ህይወት ጥሩ ህይወት ይኖራሉ ብላችሁ ስላሰባችሁና ስላመናችሁባቸውና ስለወደዳችኋቸው ነውና መልካም ምኞታችሁን የምትገልጹት በጣም ነው የምታስቀኑት። የምሬን ነው። እንዴ አሁን አሁን ላይ እኮ እንደው የሰው ደስታ የሚያስደስተው ሰው እኮ ብዙ አይደለም። የምሬን ነው የምላችሁ። እና በቃ እናንተ ግን የሰው ደስታ አስደስቷችሁ በቃ አብራችሁ ሁኑ አብራችሁ ሁኑ ነው የምትሉት እና በጣም ነው በቃ እኔ ትለዩብኛላችሁ የማዳም ቅመሞች፣ በጣም ነው የምወዳችሁ። ለእናንተ ትልቅ ክብር አለኝ ማለት ነው። እና እንደሚታወቀው እንግዲህ ቡራና ሀይሚ ያው አብረው በሚመጡ time በቃ ብዙ አይነት comment ኦች አሉ። እንደው ብሩክ ሌላ ሰው ቤት ራሱ ቪዲዮ ሄዶ ቢሰራ ራሱ ሀይሚ የታለች ሀይሚ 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 ነው የምንለው እና ሁላችን ከኔ ጀምሮ ያ ነገር ምንድን ነው በቃ ሁለቱ ደስ ይላሉ ሲገናኙ ሀይሚ ቀበጥ እያለ በቃ የሚያየት አስተያየት እኔ ሁሌ ነው የሚገርመኝ ብሩክ ማለት ነው። እና ዛሬ ያበደ ቪዲዮ ነው ይዘውልን የመጡት። ያው ከዚህ በፊት ታስታውሳላችሁ አይደለ? የሆነ prank አድርገው ነበር፣ እኔም ቪዲዮ ሰርቼበት ነበር። እና በእርግጥ prank ኡ እንዲሁ መዝናኛ ሆነ ምናምን እንጂ በጣም አስተማሪ፣ እግዚአብሔርን በጣም አስተማሪ prank ን ያደረገችው ለምንድን ነው አትሉም? እንግዲህ እህቱን ለጓደኛው ልታጣብስ ነበረ እቅዷ ሀሳቧ የነበረው ነገር እና ተደውሎ መጣ። እንዴት እንደዚህ ታደርጊያለሽ ብሎ በጣም ነበር እንትን እያላት በጣም እየተናደደበት ነበረ። ጓደኛውን አፍቅሬያታለሁ ብሎ የተናገረው ምናምና እህቴን እንድታጨናንቅብኝ አልፈልግም ብሎ በጣም የተናገራቸው ንግግሮች አሉ። በቃ ጥሎ እስከመሄድ የደረሰው እህቱን ይዟት እስከሚሄድ ደርሷልና ያ ነገር ያው ብዙ ሰዎችም ብዙ ሀሳብ ስትሰጡ ነበር። እኔም ብዙ ነገር ብያለሁ። ምን አለበት ሁሉም ወንድ ለእህቱ የሚጨነቅላትን ያህል እንደው ለሌላ ሴት ለፍቅረኛው፣ ለጓደኛው ቢጨነቅላት እንደው ማንም ሴት አታለቅስም፣ የትኛውም ሴት አትጎዳም፣ በወንድ ልጅ አንገቷን አደፋም ነበር እያልኩ ነበር። እና በዛ ምክንያት እንግዲህ ብሩክ ትንሽ አዝኖ ተከፍቶ ነበረ በ prank ኡ ማለት ነው። ሀይሚ የ prank ሀሳብ ከየት እንደሚመጣላት እንቅልፍ አትተኝም አይደለ እያላት ነበረ ብሩክ ራሱ ማለት ነው። በጣም በቃ prank በጣም በጣም ትችላለች። ሀሳቡን ከየት እንደምታመጣው አላውቅም። እና በዛ prank ምክንያት እህትየዋም ተቀይማታለች። ቡራም እንደዛው ደብሮት ነበረ በሰዓቱ እና ችላ ችላ ብሎ ነበረ እያለች ነበረ እና ይቅርታ ልትጠይቀው ቀጥረው ነበረ። ማለት ያው ከባድ ነገር ነበረ ማለት እሷ በቃ ሴት ልጅ ሆነሽ እንዴት እሷ ገና ገና ልጅ ነች፣ ብዙ እኔ ኃላፊነት አለብኝ እህቴ እንዴት ምናምን ብሎ እሱ ራሱ በጣም ነው እየተናደደባት የነበረው በሀይሚ ማለት ነው። በእርግጥ ትክክል ነው። ለሁሉም ጊዜ አለው፣ ለሁሉም ቦታ አለው። እና ምን ልላችሁ ፈልጌ ነው ዛሬ ይቅርታ ብለዋለች። ግን እሱ አልተቀየምኩሽም፣ ለጊዜው ትንሽ ስሜታዊ ሆኜ ነበር፣ ተናድጄ ነበር፣ ግን መቼም አልቀየምሽም እያላት ነበረ። እንግዲህ ይቅርታ ጠይቃለች። ይቅርታ ማለት ደስ ይላል፣ የምሬ ነው። ጓደኝነትን በጣም ያጠነክራል፣ ወዳጅነትን ያጠነክራል። እስከ መጨረሻ አብራችሁ እንድትቆዩ ያደርጋል። ያጠፋ ሰው ይቅርታ ሲል ያ ሰው ቅሬታ ይኖርበት ይሆን ብላችሁ እናንተ ይቅርታ በምትጠይቁበት ጊዜ ለዛ ሰው ያላችሁን ክብር ለመግለጽ እንደሆነ ያሳያል ማለት ነው። እና ሀይሚዬ በጣም ቅመም ልጅ ነሽ፣ ሁሉን ነገር አሟልቶ ሰጥቶሻልና እህትየዋን እንግዲህ በአካል ስላላገኘቻት ይቅርታ አልጠየቀቻትም። ዛሬ እንግዲህ የተገናኙት ሀይሚና ብሩክ ነው። በጣም ደስ ትላላችሁ እውነት ለመናገር ግን እዚህ ጋር ለተመልካች አንዳንድ ሀሳብ አስተያየት መስጠት እፈልጋለሁኝ እና አንዳንዶቹ በጣም በ comment ግፊት እያረጋችሁባቸው ትገኛላችሁ። ተጋቡ፣ ተጣመሩ፣ የፍቅር ጥያቄ ጠይቃት፣ እንደዚህ በላት፣ እንደዚህ አድርጊ ምናምን ምናምን የምትሉ ነገሩ አላችሁ እና ተው እረፉ አይባልም።
በቃ መውደዳችሁን ማክበራችሁን ለእነሱ ያላችሁን ቦታ መናገር መጻፍ ችግር የለውም፣ ጻፉ፣ ችግር የለውም፣ መልካም ነገር ስለሆነ ማለት ነው። ያው እዚህ ጋር የምትጽፉት comment ለመልካም ነገር ነው። ቢጣመሩ አንድ ላይ ቢሆኑ በቃ ደስተኛ ህይወት ይኖራሉ ብላችሁ አስባችሁ መልካም ነገር ለመግለጽ ነው። ነገር ግን እዚህ ጋር ለተመልካች ብዙ ነገር ማለት እፈልጋለሁ። አንዳንዴ ምን አለ መሰላችሁ ሰዎች ያለ ማለት ጊዜ አለው፣ ለሁሉም ጊዜ አለው። አሁን ነው የተዋወቁት፣ አሁን ነው ገና መቀራረብ የጀመሩት፣ ገና ብዙ step አለባቸው እና ብዙ መንገዶችን አሁን እንደዚህ ፍቅር ጀምረው በይፋ የሚወጡበት ጊዜ አይደለም ብዬ አስባለሁ። እርጋታ በጣም በተለይ በተለይ ለሀይሚ በጣም ወሳኝና አስፈላጊ ነገር ስለሆነ ተጋቡ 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 የሚለውን ነገር ወደኋላ እናቆየው። ምክንያቱም መጋባቱንም መፋቀሩንም እነሱ ራሳቸው የሚወስኑት ውሳኔ እንጂ አንድ ሰው ተጋቡ ስላላቸው የሚጋቡበት ወይም ደግሞ ግን አንዳንዴ ግፊት ስናደርግ እነዛ ሰዎች ወዳልሆነ ቦታ ልንገፋፋቸው እንችላለን። ምን ልላችሁ ፈልጌ ነው ማለት አሁን ላይ ምንም ይፋ የሆነ ነገር የለም። ይፋቀሩ አይፋቀሩ ጓደኛ normal ም እኮ ጓደኛ ይኖራል አደለ? ሴትና ወንድ ሆኖ normal ጓደኛ ሊኖር ይችላል። በዛ መንገድ ይሆናል የተቀራረቡት። ምንም የሚታወቅ ነገር እነሱ ይፋ ያደረጉት ነገር የለምና ምን ልላችሁ ፈልጌ ነው ቢጣመሩ አንድ ላይ ቢሆኑ በጣም ደስ ይለናል። ሁላችንም የሁላችንም ምኞት ነው። የምሬን ነው። ግን እኛ እንደዚህ ስለፈለግም ይሆናሉ አብረው ይሆናሉ አብረው ይፋቀራሉ ምናምን ሳይሆን ማሰብ ያስፈልጋል። ይሄ ህይወት ነው። ቃቃ ወይ ደግሞ ዩቲዩብ ላይ እንደሚታየው ቪዲዮ ምናምናም ዝም ብሎ ተወርቶ ምናምን የሚታለፍ ነገር አይደለም። Serious የሆነ ህይወት ነው መጀመር ያለባቸው ከጀመሩ ማለት ነው። ያንንም የሚጀምሩት በራሳቸው ፍላጎትና በራሳቸው ፈቃድ በራሳቸው ተነሳሽነት ያላቸው ነገር እርስ በርስ ያላቸው ነገር እንትን ብሎ ነው እንጂ እናንተ በጣም ጫና ስለምታሳድሩና በጣም ብዙ ልጆች ብሩኬ ሀይሚን እንዳታጣት ምናምን ምናምን የምትሉ ልጆች አላችሁ። እንዴ ያጠገቡ እኮ ነው ያለችው። ስለዚህ እሱ ማንኛውንም ነገር ማለት የመጠየቅም ምናምን ይችላል አይደለም። ስለዚህ እሷም ከወደደችው የትም አትሄድም። ሁለታቸውን ፈጣሪ እንግዲህ አንድ የሚያደርጋቸው ከሆነ እሱ ለእሷ ከተፈጠረ እሷ ለእሱ ከተፈጠረች ማንም ከየትም ሊወስዳትም ሊነጥቀውም አይችልም። እና ምን ልላችሁ ፈልጌ ነው ገና ገና ወጣቶች ናቸው። ስለዚህ ብዙ መንገድ ይጠበቅባቸዋል፣ ብዙ መሄድ ይጠበቅባቸዋል። እና ጫና ባናሳድር የምሬን ነው። እንዴ ስንቱን አጋብተን አጋብተን ጨረስን። በእርግጥ ደስ ይላል ቢጋቡ፣ ግን እንደነገርኳችሁ ነው ጫና ማሳደር የለብንም ይሄን ያህል ማለት ነው። ማለት መልካም ምኞታችን እንግለጽ። ከዛ በተረፈ ግን ተጋቦ ተጣበሱ ምናምን እሱ የኛ ስራ አይደለም። እነሱ ራሳቸው የሚወስኑት ውሳኔ ነው። ግን በቅርቡ በቃ ተፋቅረናል፣ ተዋደናል፣ የሆነ የፍቅር ጠየኳት ብለው ቢመጡ ደስ ይለኛል ለመናገር። እና ሀይሚ ራሱ በህልሜ በቃ prank ሳረግህ አየውኝ ምናምን እያለች ነበረ። እና ኧረች ልጅ ግን ወዴት እየሄድሽ ነው? ተይ ተረጋጊ ሀይሚ የኔ ቅመም ቅመም እኮ ነሽ የምር። ከነ አብርሽ ጋር ግን ሰሞኑን ጠፍታለች። ለዛም መልስ ሰጣለች። እና አብርሽና ሩታ እንደሚታወቀው ቪዲዮ ላይ እንዳያችኋቸው ያሉት አሁን አዲስ አበባ ነው። ስለዚህ ለዛ ነው የቦታ ርቀት ኑሮ ነው እንጂ ምንም ነገር አልተጣላንም ወይም ደግሞ የተደባበርነው ነገር የለም። ወይ እነሱ ጋር ሄዳለሁ እኔ ወይ እነሱ እኛ ጋር ይመጣሉ፣ አብረን ቪዲዮ እንለቃለን ብላለች። እና ይመቻችሁ። እና አብርሽም ተናፍቀዋል። እናንተ ምርጥ ናችሁ። የነበረን ቆይታ ይህንን ይመስላል።